ጤና ይስጥልን፣ እንደምን ቆያችሁ። ይህ አጤሬራ ነው በባላገሩ ቴሌቪዥን። እንደተለመደው የሳምንቱ መጨረሻ ጋዜጦችን አንመለከትም። ዛሬ 126ኛ የአድዋ የድል በዓልን በማስመልከት ቆየት ያሉ ጽሁፎችን ከተለያዩ መገናኛ ብዙሃን ለማየት እንሞክራለን። ዛሬ ቆይታ የምናደርገው ከዮናስ አማረ ጋር ነው። ዮናስ አማረ እና ዋለልኝ ክፍሌ ከካሜራና ስቱዲዮ ባለሙያዎች ጋር በመሆን ቆየት ያሉ ጽሁፎችን እንዳነሳ ነው እያነሳን እንቆያለን። በርካታ ዓመታትንም እና ደግሞ ወደዚህም ቀረብ ያሉ ጽሁፎች አሉ ከአድዋ ጋር በተያያዘ እና ብዙ angle ኦች ይነሱበታል አድዋ። ለዛ ነው ከተለያዩ angle ኦች ለማየት የምሞክረው። ዮኒ፣ ከረጅም ጊዜ በኋላ ተገናኘን፣ እንኳን ደህና መጣ።
እንኳን ደህና ቆየኝ።
ለዛ ነው ለብቻ ያስገባሁ። በነገራችን ላይ ሌሎች ሰዎችን ለጊዜው ገለል በል።
Thank you, thank you.
አድዋ ከዚህ በፊትም አንድ ሁለት ፕሮግራሞችን አብረን ሰርተናል።
ሰርተናል። Yeah.
እንዲያውም አንድ ጊዜ በጣም ቆየት ያሉ የድሮ ልክ አድዋ የድል በዓል ከተከናወነ ወይም ደግሞ ከኢትዮጵያውያን ጣሊያንን ካሸነፉ በኋላ በነበሩ ጥቂት ዓመታት ውስጥ የጣሊያን ጋዜጦችና የምዕራባውያን ጋዜጦች እንዴት ዘገቡ የሚለውን ስንመለከት ነበርና ተአምር አይነት አድርጎ ነበር ሲያወሩ የነበሩ። አብዛኞቻቸው ጋር አለመቀበልን ስናይ ነበር። ይሄ ሊሆን አይችልም፣ የሆነ አይነት ተአምር ባይፈጠር፣ ይሄ እንዲያውም witch ጋር ሁላ የሚያገናኙት ነገር አለ። ይሄ ከጥንቆላ ጋር ምናምን የሚያገናኙት ነገር አላቸውና ያንን ስንመለከት ነበረና አሁን ከዛ ጊዜ ትንሽ ወደዚህ መለስ ብለን ግን ጥቂት ዓመታት ወደኋላ ያሉ ጽሁፎችን እንመለከታለን። እንደ መነሻ እንዲሆነን አንዳንድ ጽሁፎችን እናንሳ። Conversation የሚባል አንድ ድረገጽ ላይ "The Battle of Adwa, an Ethiopian victory that ran against the current of colonialism" ይላል። በቅኝ ግዛት ማዕበል ውስጥ የቆመ ብቸኛው ድል የአድዋ ድል የሚል ሀሳብ አለው። Ethiopian Herald ላይም ይህም ቆየት ያለ ጽሁፍ ነው ትንሽ፣ "The Battle of Adwa, historical springboard for Pan-Africanism" ይላል። መስፈንጠሪያ ለፓን አፍሪካኒዝም መስፈንጠሪያ የሆነ ድል እንደሆነ የሚያነሳል። ታዲያስ የሚባል አንድ ጽሁፍ "Significance of 1896 Battle of Adwa" ብሎ አድዋ ድል በዓል ምን አይነት impact ኦች ተጽዕኖዎች አሉ፣ አዎንታዊም አሉታዊ የሚለው ነገር ለማየት ይሞክራል። አልጀዚራ ላይ ደግሞ ከነዚህ ከአራቱም ጽሁፎች ላይ የተባለ መልኩ "How a major anti colonial victory divided Ethiopia" ብሎ ደግሞ የሆነ አይነት አዎንታዊ የሆነ ጽሁፍ አይደለም፣ ግን ደግሞ መጠየቅ ያለበት ጽሁፍም ያነሳል እና ከጽሁፎቹ እንጀምር። በጥቅሉ ለአድዋ የሚወስደው መንገድ እንዴት ነበር? በተለይ ደግሞ አድዋ ጋር እስኪደርስ ድረስ ያሉ ታሪካዊ ሁኔታዎች ምንድን ናቸው የሚለውን በ Conversation በደንብ ለማንሳት ይሞክራል።
እኔም የተመቸኝ የ The Conversation ጽሁፍ ነው እና ከዝግጅት ጀምሮ ከዛ ከጦርነቱ በፊት የነበረውን ዓለም አቀፋዊና አገራዊ ሁነት በደንብ ያስቀምጦታል። ዓለም አቀፋዊ ሁነት ምን ይመስል ነበር ይላል። ከ1884 እስከ 85 የበርሊን ኮንፈረንስ የሚባለው ኮንፈረንስ ላይ አውሮፓውያን ምን ነበር የጠነሰሱት ብሎ ይነሳል። እዛ ላይ ምን አፍሪካን ቅርጫ ማድረግ፣ የተለያዩ ዓለማትን በቅኝ ግዛት ሸንሽነው የራሳቸው ግዛት አድርገው resource ኣቸውን ሀብታቸውን መበዝበዝ፣ እንደገና ደግሞ ህዝባቸውን ለባርነት መገበር ዓላማ አስቀምጠው ነው የተነሱት አውሮፓውያን። እና ያ እቅድ ያ ዓላማ ገቢራዊ እንዲሆን የተለያዩ ቦታዎችን በተከፋፈሉበት አቅጣጫ ዘመቱ። ጣሊያን እንዴት ነበረ ወደ ኢትዮጵያ ልትቀርብ የፈለገችው ይላል። መጀመሪያ አሰብ አካባቢ ገባች 1882 ይላል። ከዛ ደግሞ ምጽዋን ያዘች። ከዛ በኋላ እንደዚህ ወደ ኤርትራ ወደ ትግራይ ዘልቆ የመግባት እንቅስቃሴ ታደርግ ጀመር ይላል። በተደጋጋሚ በሰዓቱ የነበሩ መንግስታት የኢትዮጵያ መንግስታት ይህን መስፋፋት የጣሊያንን መስፋፋት ሊያቆሙ ሞክረዋል፣ ግን አልቻሉም። እየጨመረ መጣ ነገርየው። ከዛ በኋላ አይቀሬ እንደሆነ ሲገነዘቡ ውልም ሁሉ እኮ ተፈራርመዋል እኮ ከኢትዮጵያ መንግስት ጋር ጣሊያኖቹ ማለት ነው። ምንድን ነው ባሉበት እንዲቆዩ ለማድረግ ነው የኢትዮጵያ መንግስታት ፋታ እንዲያገኙ ለማድረግ ሲሉ ነው። ያው ጦርነት እንደማያዋጣ በቅኝ ገዢዎች ዙሪያን ተከበ ገብቷል የነበረው ጂኦፖለቲካዊ ሁኔታ ስለማይፈቅድ ብቻ ልትታገላቸው ስለማትችል በውል ለማስቆም ሞክረዋል። ነገር ግን ያም አልሰመረም። ከዛ በኋላ ያደረጉት ነገር በሰዓቱ ይህን ሀገር ይመሩ የነበሩ መንግስታትን ስትራቴጂካዊ እይታ የምታደንቅበት ነው። ዝግጅት ነው የጀመሩት። የነበረው ደግሞ ሀገራዊ እውነትስ ምን ነበረ ይልና ያስቀምጠዋል። አይተው ከሆነ በሽታ፣ ድርቁ፣ የክፉ ቀን የሚባለው የከብቶች በሽታ ያመጣው ሌላም ሌላም ነገር ይሄ ጦርነት፣ ግጭት ነበረ እና እሱ ሁሉ ታልፎ ነው ዝግጅት የተገባው ይላል።
አንድ ቦታ ላይ እንዲያውም ይሄ ከበርሊን የኮንፈረንስ በፊት በእርግጥ የሀገራት አፍሪካ አካባቢ ላይ ቅኝ ግዛት የማስፋፋት አዝማሚያዎች ነበሯቸው፣ ግን እርስ በርስ ግጭቶች ነበሯቸው። ይሄ ቤልጅየም ከፈረንሳይ ጋር፣ ፈረንሳይ ከጣሊያን ጋር፣ ጣሊያን ከእንግሊዝ ጋር ምናምን አንዳንድ ግዛቶች ላይ ይገባኛል ጥያቄ ውስጥ ገብተዋል እና እሱን ለመከላከል ነው አንደኛው የበርሊን ጥያቄና 10 የአውሮፓ ሀገራት አፍሪካን እንዴት እንቀራመት ብለው ሲሰባሰቡ ነው ጣሊያን Suez Canal 1864 አካባቢ ከተከፈተ በኋላ እዛ አካባቢ ላይ እንቅስቃሴ ስለነበራት በቃ ስለዚህ ከደቡቡን ከስዊዝ ካናል እስከታች ድረስ ያለውን ድረስ ጣሊያን ትውሰድ በሚል ለጣሊያን እንደተለቀቀላት፣ ልክ Suez Canal እንደያዘች እንዳልከው ወደ አሰብ፣ ወደ ምጽዋና ወደ ትግራይ ሀገረ ግዛት እንደመጣች ያነሳል። እዛ አካባቢ አንድ የሚያስገርም ሁነትም ተከስቷል። ጣሊያኖች እየሰፉ ስምምነት እንዳለም ሆኖ ግን ደግሞ ግዛታቸውን ቀስ በቀስ ሲያስፋፉ ወደ መቀለ አካባቢ ላይ ከባድ የሆነ ምሽግ ሰርተው ተቀምጦ ነበር እንደምታስታውሰውና እንዲያውም በኋላ ጣይቱ መታ የውሃ መስመራቸውን ካላቋረጥን በስተቀር ጣሊያኖች መስፋፋታቸውን አያቆሙም ብለው ትልቅ የ strategic የሆነ ውሳኔ አሳልፈው ነበር እና እድል ተሰጥቷቸው ነበር ይላል የ Conversation ጽሁፍ ላይ። እድል ተሰጥቷቸው ከዚህ በኋላ ጣሊያኖች ወይ ተመለሱ፣ እጃችሁን ስጡ፣ መመለስ ትችላላችሁ ወደ ነበራችሁበት ቦታ፣ ካልሆነ ደግሞ እርምጃ እንወስዳለን ተብሎ ነበር እና እሺ ብለው ነበር። እሽታቸውን ግን አልተቀበሉም። ትንሽ አጠኑና ድጋሚ ደግሞ ወደ መስፋፋት እንደመጡም ደግሞ በስፋት ያነሳል።
እዛ ጦርነት ውስጥ ከተገባ በኋላ የሆኑ ሁነቶች ናቸው። ሳይገባ ራሱ 1884 እና 85 10% የአፍሪካ ክፍል ብቻ ነበር በቅኝ የተያዘው። አውሮፓኖች ያዝን የሚሉት የአፍሪካ ክፍል ድንገት ይሄ በደቡባዊ አፍሪካ ክፍል፣ በምዕራባዊ አፍሪካ ክፍል ሴኔጋል ምናምን አካባቢ እንዲሁም ደግሞ ግብፅ ምናምን ይሄ ሰሜናዊ አካባቢ ሊይዙ ይችላሉ። ከበርሊን ስምምነት በኋላ እኮ 90%ን የአፍሪካ ክፍል ያዙ ይላል። ቅርጫ ነው ያደረጉት፣ አህጉሩን ቅርጫ ነው ያደረጉት። ወደ ጦርነት ከተገባ በኋላስ ምን ሆነ የሚለውን ሂደት እንየው። አንተም ያስቀመጥከው እሱን ነው። መጀመሪያ ላይ እኮ ከመቀሌው በፊት አምባላጌልም ተመትተዋል። መስፋፋታቸው ቀጠለ። ጣሊያኖቹ ተስፋፍቶ ተስፋፍቶ የት ደረሱ? አምባላጌ። ይሄ ወደ ራያ መስመር እኮ በለው መቀሌም ታልፎ ማለት ነው። አምባላጌ ተራራ ይሄ ማጮ ምናምን አካባቢ ያለ ተራራ ነው። እዛ ድረስ ገቡ። እዛ ጋ ኃይለኛ ተመተው ተራራው ላይ የመሸጉበትን ምሽግም አጥተው በሽንፈት ወዴት አፈገፈጉ? ወደ መቀሌ አፈገፈጉ። መቀሌ ከባድ ምሽግ ሰርተው በቦምብ አጥረው በይሄ በቆንጥር አጥር አጥረው ይላል መሽገው ነበር ይላል። እዛ ላይም ከባድ መስዋዕትነት ተከፍሎ ነው ይላል። በማ ስትራቴጂካዊ እውቀትና ብልሃት የተገኘ ድል ነው ይለዋል።
ጣይቱ።
በጣይቱ፣ በእቴጌ ጣይቱ። ምክንያቱም ሞክረዋል። ብዙ የጦር አበጋዞች ሁሉ ቆስለዋል። እዛ ጋ በታሪክም እንደምናውቀው ልዑል ራስ መኮንን ነበሩ ዋናው እዛ የመቀሌ ጦርነትን የጀመሩት። እሳቸው ቆስለው እንትን ሲሉ ነበረ ጣይቱ የእናንተ ዘዴ አልፈየደም ብለው እንደውም ተሳድበው ይላል አንጓጠዋቸው። ያቺ ውሃዋን ይሄ ማይንሽቲ ይሏታል። መቀሌ ልትገባ ከተማ ልትገባ ስትል እንደዚህ ዳገቱ ላይ ያለች ምንጭ ነች እሷ። እሱን አካባቢ ማይንሽቲ የተባለው ራሱ የሴት ውሃ እንደማለት ነው ይለዋል፣ ይነግረዋል መቀሌ አካባቢ ያሉ ሰዎች። እና ምንድነው የጣይቱ ገድል የምትዘክር ምንጭ ነች ይላሉ ያቺ። እና ውሃውን ነው የዘጉት። ራሱን የቻለ mission የተሰጠው የጦር ቡድን ልከው ነው ያንን ምንጭ ያዘጉት ይባላል። ከዛ ጣሊያኖቹ የሚያደርጉት ግራ ሲገባቸው በውሃ ጥም ሲቸገሩ እንስሶቻቸውም ሲሞቱባቸው ወዴት አፈገፈጉ? እጅ ሰጡ። እጅ ሰጥተው ለቀቋቸው ምኒልክ ነው የሚባለው። እና ወዴት አፈገፈጉ? ወደ አዲግራት ነው። አዲግራት ላይ ከባድ ምሽግ ነበረ፣ ሁለት ምሽግ። እዛ ላይም ጣሊያኖቹ ይጠብቁ ነበረ። ምሽግ ይዘው መዋጋት ነበር የፈለጉት ጣሊያኖቹ። በሰዓቱ የነበሩ ይሄ የጦር አበጋዞቹን የአመራር ጥበብ የምታደንቀው እዛ ጋ ነው። አዲግራት ጋር ሄደው አይደለም ጣሊያንን የገጠሙት፣ በሌላ መንገድ ሄደው አድዋ ላይ ሰፈሩ።
የሚያስገርመው እንቀጥላለን። ይሄ የመሪነት ጥበባቸውን ካነሳን አይቀር የጣይቱንም የአፄ ሚኒሊክንም ጉዳይ ማንሳታችን አይቀርም። አንድ ቦታ እንዲያውም ቃል በቃል የተቀመጠውን ማንሳት ስለፈለግኩ ነው። On the first day of March 126 years ago, traditional warriors, farmers and pastoralists as well as women defeated a well-armed Italian army. The outcome of the battle ensured Ethiopia's independence and the symbol of freedom for the black people in the world and changed the government of Italy ይላል። አሁን አንዳንዴ ማናናቅን ትመለከታል። Traditional warriors ነው የሚሉት፣ የተደራጀ የጦር ስርዓት እንደሌለ ሲያሳዩ ትመለከታለህ። እና ደግሞ ህዝብ ተዋጋ፣ የጣሊያኖች በወታደር ተዋግተዋል፣ ኢትዮጵያውያን በህዝብ ተዋጉ ብለው ጦርነቱን ለማድበስበስ ሲሞክሩ ትመለከታለህ። ግን ከዛ በተቃራኒ ያሉ ብዙ ጉዳዮች ስላሉ ነው። ለምሳሌ አፄ ሚኒሊክ ይሄ በ expand ሲያደርጉ ግዛቶችን ወደ አንድነት ወደ ኢትዮጵያ ለማካለል ባደረጉበት ጦርነት ብዙ ቅር የተሰኙ የግዛት መሪዎች ነበሯቸው። ህዝብ ነበረ። ከደቡብ፣ ከምስራቅ፣ ከምዕራብ ሁሉም እሺ ብሎ አይደለም የተቀበሉት። አንዳንዶቹ ተስማምቶ ተቀብለዋል። ሌሎቹ ግን ከባድ ጦርነት ለምሳሌ ወላይታ ሀገረ ግዛት ላይ ከባድ ጦርነት የነበረበት ጊዜ ነበረ። ሌሎች አካባቢዎች ከፋ ምናምን ስትመለከት እንደዚህ ነገሮች አሉ። ግን እነዚህን ሁሉ ያኮረፉ መንግስታትና የሀገር አካባቢ ግዛቶች መሪዎችን ጭምር ለጦርነት አንድ ላይ እንዲሰለፉ አድርጓቸዋል። ይሄ ከ traditional warriors ወጣ ያለ concept እንዳለ እንድታስብ የሚያስገድድ ነገር ታያለ።
ጽሁፉ መግቢያው ላይ ይሄንን መልሶት ነው የሚነሳው። ይርጋ ገላው ናቸው የጻፉት። ጥሩ አድርገው ነው የገለጹት። እዚህ ጋር አድዋ ትልቅ ትምህርት አስተምሯል ለዓለም ይላል። ምን ይሄ በጣም backward የሆነው ኋላ ቀር ባሪያ ጥቁር ምናምን ብለህ የምታናነቀው ህዝብ፣ ያው አውሮፖቹ እንደሚሉት ነው እያወራ ያለሁት እንጂ ራሳቸው እየሰደብኩ አይደለሁም። ምንድነው የተናቅን ህዝቦች በአንድ ላይ ስንቆም ሙያ እንደምንሰራ ለዓለም ያስተማርንበት አጋጣሚ ነው ብሎ ነው የሚነሳው። መልሶታል እዛ ጋር። እንደገና ደግሞ አዋጁንም ይጠቅስልሃል እኮ፣ የሚኒሊክ ጥሪ ነው። የሚኒሊክ ጥሪ ይሄ አዋጁ መስከረም ላይ የታወጀው፣ መስከረም ላይ ታወጀ። በጥቅምት ነው በጥር አዎ ወሎ ገብተን እንዳገኘ ሁሉንም የሚያሰባስብ ነው።
ክተት የተባለበት።
ምንድነው ይቅር ባይነት ታገኝበታለህ ውስጡ። እንደውም በጦር ካምፖች ይሄ በትልልቅ የጦር ሳይንስ ተቋማት ውስጥ ራሱ እንደዚህ አይነት አዋጅ ይጠናል ይላሉ። በተለያዩ እንግዲህ የዘርፉ ባለሙያዎች ናቸው ይህን የሚመሰክሩት። እና አዋጁ ይቅር ባይነትን ታገኝበታለህ ውስጡ። እንደገና በአንድ ሁሉንም እንዲሰበሰብ የሚያደርግም ነገር አለው፣ motivation ም አለው። ገብቶሃል? በፈጣሪ እርዳታ ይላል እስካሁን ቆይቻለሁ ይላሉ። አላስከፋውም፣ አስከፍተኝም አታውቅም ይላሉ። ይሄ ምንድን ነው? ወደ አንድ እንዲሰበሰብ ሁሉም አልምርህም።
ከቀረ ግን ደግሞ አልምርህም፣ በሀገር የመጣ ነው።
አዎ ማስጠንቀቂያም አለው።
Authority ም አለው፣ ልመናም አለው።
አዎ ያ ታዛዥነትንም ምናምንም ያሳይሃል። እና ይሄ ምንድን ነው? አንድ consensus የሚፈጥር ነው። ይሄ አሁን ብሔራዊ መግባባትን በሰዓቱ የፈጠረ ጥሪ ነበር ማለት እችላለሁ። ለዛም ነው ሁሉም ከያለበት ተነስቶ ወደዛ ለመሰለፍ የመጣው። ኢትዮጵያውያን genetically ይሄ ለሀገራቸው ለምናቸው ለአንድነታቸው ለመቆም ችግር ያለባቸው ህዝቦች አይደሉም። ይህን ደግሞ በቅርብ ጊዜም ሲደግሙት ነው ያየነው። እና ምን ማለት ነው በሰዓቱ ይሄ ሁሉንም ይሄ merge ያረገ ይሄ converge ያረገ በጣም ጥሩ strategic እንደሆነ ነው በደንብ አስቀምጦ ሄደው። ምን ይላል ደግሞ እዛ ወረድ ብሎ ማለት ነው ጽሁፉ፣ ይሄ የአድዋ አይነት ጦርነቶች በተለያዩ ዓለማት ተከስተዋል።
የመጀመሪያው አይደለም እንዲያውም ይላል።
አዎ አዎ፣ ሁሉም ለነፃነቱ ተጋድሏል እኮ፣ ዝም ብሎ አይደለም የተገዙት።
አድዋ ነው የሚለየው እንጂ ጦርነት።
አሁን በተለያዩ ዓለማት አውሮፖቹ መስፋፋት ሲጀምሩ ከበርሊን ኮንፈረንስ በኋላ በመጠነ ሰፊ ጥቃት መሰንዘራቸውን ሲያስፋፉ ዝም ብሎ አይደለም ሁሉም የተጋፈጣቸው፣ ተጋፍጧቸዋል። ዝም ብሎ አይደለም የተቀበላቸው። ግን ብቸኛውና ዋነኛው ይሄ ጥቁሮች አሸናፊ ያደረገው ገድል የተመዘገበው የት ላይ ነው? አድዋ ላይ ነው። ይሄንን contest የሚያደርግ ድል ልታገኝ አትችልም። ምናልባት የባሮች አመፅ ሃይቲ ሊጠቀስ ይችላል። ሃይቲ ላይ ግን ምንድን ነው የሆነው? እዛው ይገዙ ነበረ ባሮቹ ከተለያየ ዓለማት፣ እንደውም ከአፍሪካ ወስደው ነው deport አድርገው ነው እዛ ላይ ይገዟቸው የነበሩት የሸንኮራና ጥጥ አምራች አድርገው ማለት ነው። ነገር ግን መጨረሻ ላይ ሲመራቸው ኑሮ ይህን ግፉ ሲበዛባቸው ነው ማመፅ የጀመሩት። ኢትዮጵያ ጋር ስትመጣ የተገዛ ነገር የለም፣ የተገዛ አካል የለም። እንግዛሽ ብለው ሲመጡ ነው እዛው ጋር የገቷቸው ኢትዮጵያውያን። ይለያል context ኡ ልል ነው።
አዎ፣ የስነ ልቦናውን ማየት ጠቃሚ ይመስለኛል አሁን ካነሳው ነጥብ ጋር። ምክንያቱም ኢትዮጵያ ውስጥ በወቅቱ ጦርነትን ለማሸነፍ የሚያስችሉ ሁኔታዎች ነበሩ ወይ ብለህ ስታስብ ጦርነቱን አሸንፈናል በብዙ ነገሮች፣ ግን ደግሞ አለመሸነፍን ደግሞ የሚደግፉ ብዙ ሁኔታዎች ነበሩ። ቅድም ያነሳቸው ነጥቦች ለምሳሌ እናጠናክር። ይሄ ከ1884 እስከ 85 ባለው ከበርሊን ዓለም የአውሮፓ ሀገራት ስብሰባ ካደረጉ በኋላ ኢትዮጵያ ውስጥ ክፉ ቀን የሚባል ጊዜ ነበረ። የኢትዮጵያ እንስሳት 90% የሚሆኑት ሞተዋል። በተለይ የቀንድ ከብቶቹ ሞተዋል። ሁለተኛ ከፍተኛ ድርቅ ነበር። ሶስተኛ ደግሞ በዚህ ድርቅ የተነሳና በከብቶች ማለቃቸው የተነሳ በጣም በርካታ በሺዎች የሚቆጠሩ ሰዎችም ሞተዋል ጭምር ይላል። ከዛ ደግሞ ፖለቲካዊ ቅራኔ አለ፣ ደግሞ እንዳነሳ ነው የዚህ የሚኒሊክ መስፋፋቱ አለ። ሌላ ደግሞ አንድ ስነ ልቦናዊ ጉዳይ ማንሳት ያለብን ኤርትራን ጨምሮ ሌሎች አካባቢ ያሉ ሀገራት በሙሉ በቅኝ ግዛት ስር እየወደቁ ያሉበት ጊዜ ነው። ስለዚህ ኢትዮጵያ እንዴት መረጃው መቼም ይደርሳል፣ እንዳሁኑ ፈጣን ባይሆንም እነዚህ አውሮፓውያን ወራሪዎች እየመጡ እንደሆነ በቀላሉ መረጃዎችን ማየት ይችላል። እንዲያውም ሚኒሊክ በጣም ከሚደነቅባቸው ጉዳዮች እኮ አንዱ መረጃዎቹን ሰድሮ የደህንነት ስራዎችን እንዴት ስለላ ላይ እንዴት ሲሰራ እንደነበር የሚያሳይ ነው።
ስለላ
እና ያ ስነ ልቦናው በራሱ ለመሸነፍ ቅርብ ያደርግ ነበር፣ ግን ከማሸነፍ ግን ደግሞ ይሄንን በማሸነፍ ጭምር ናቸው ኢትዮጵያውያን ከሌሎች የአፍሪካ ሀገራት ጋር ከተዋጉት ጦርነት በተለየ መልኩ አድዋ ላይ ድል አድርገው ጣሊያንን መጥተው ነጮች መሸነፍ ይችላሉ የሚለውንም ማሳየት የቻሉት የሚለውን ይደግሙታል።
ስነ ልቦናውን ካነሳውን key figure እኔ ጣይቱን ነው ማስቀመጥ ፈልገው። እንደውም ይሄ የውጫሌን ስምምነት እንቅደደው እንፈርም ምናምን ምናምን እያለ ይሄ የሚኒሊክና የጦር አበጋዞቹ ፈራተባ ሲሉ እሷ ነች ዋነኛዋ። በቃ አንፈርምም፣ ይሄ እንደዚህ አይነት ውልም ብሎ ነገር የለም ብላ የሰረዘችው፣ እነዛ ይሄ ለሸምጋዮቹንም ውሉንም ይዘው የመጡትንም ያባረረችው እና ስነ ልቦናው ላይ ቀላል ተጽዕኖ የላትም ልልህ ነው። እና ሴት ነችም ደግሞ በሰዓቱ ሴቶች የነበራቸውን ቦታ እናውቃለን። መገመት እንኳን ያኔ ዛሬም ያላቸውን ቦታ የምንረዳው ነው። ከዚህ በተጨማሪ ያንን ስምምነት እንዳይፈረም ከማድረግ በተጨማሪ፣ እንዲሰረዝ ከማድረግ በተጨማሪ 6,000 ጦር ይዛ ነው የዘመተችው። 6,000 ጦር ውስጥ ደግሞ ምን አለ? ከ100 በላይ ኦርኬስትራ፣ ዛሬ ኦርኬስትራ የምትለው ይሄ አርቲስት አለ፣ አዝማሪ አነቃቂ አለ።
አነቃቂ።
ስነ ልቦናው ላይ የተጫወተችው ሚና ቀላል አይደለም። ማለት በግንባር ከመሰለፍ በተጨማሪ ነው እኮ የምልህ፣ እንደ ሌሎች እንደ ከፍተኛ የጦር መኮንኖች ሄዶ ውጊያ ከማዋጋት በተጨማሪ ይህንን ሚናዋን በደንብ አጉልተን እንድናየው ስለፈለኩ ነው። ሌላው ደግሞ ይሄ የሃይማኖት ተቋማት፣ የሃይማኖት አባቶች ስነ ልቦናው ላይ ቀላል ሚና አይጫወቱም። ይመክራሉ፣ ለሀገር ተዋደቅ ይላሉ ምናምን። አቡነ ጴጥሮስንም በሁለተኛው የጣሊያን ጦርነት ወቅት የምናስታውሰው ነው። እንዳትገዛ ገዝቻ ያለው ነው ያሉት አይደል? ልክ እንደዚህ አይነት የሃይማኖት አባቶች ነበሩ በአድዋው ጊዜ። ከከሌ ከከሌ የሃይማኖት ምናምን ብሎ ነገር የለም፣ ነበሩ ብቻ። እንደዚህ አይነት የሃይማኖት አባቶች ነበሯት ኢትዮጵያ። እነዚህ motivation ይሰጣሉ። ስነ ልቦናው ላይ ደግሞ ለሀገሩ እንዲዋደቅ፣ ለነፃነቱ እንዲታገል፣ እንዲሞት ያንን ጦር ያበረታታሉ ማለት ነው። ይሄ ትልቅ ነገር ነው። ዛሬ psychotherapy ተብሎ ተከፍሎ ምናምን psychiatrist ና እንደዚህ አይደለም። ስነ ልቦና ይገነባ የነበረው በዚህ መንገድ ነበር ልልህ ነው።
የአድዋ ጦርነት የአንድ ወገን የከሌ ወይ የከሊት የዛ አካባቢ አይደለም የምንልበት ወይ የሚባልበት በታሪክም የተቀመጠው ለዚህም ነው። ሁሉም አንድ ላይ የተዋጋበት ቦታው፣ እንዲያውም አንድ ቦታ ምናየው አድዋ ድልን ነው እንጂ የምናከብረው ቦታውን አይደለም፣ ወረዳውን አይደለም። አድዋ
ዘንድሮ የተነሳው ፍጭት ነው።
እንደዛ ነገር ስመለከት ነበርና እንቀጥላለን። በርካታ ሀሳቦችን እናነሳለን። ተመልካቾች እየተመለከታችሁ ያላችሁ አጤሬራ ነው በባላገሩ ቴሌቪዥን ከዮናስ አማረ ጋር ቆየት ያሉ ጽሁፎችን ነው እየተመለከት የምንገኘው። አፍታ ቆይታ ወስደን ስንመለስ ደግሞ ይህንን ጉዳይ ከጦርነቱ በኋላና በጦርነቱ ወቅት የነበሩ ሀሳቦችን እያነሳን እየተጫወትን እንቆያለን። አብራችን ቆዩ። ተመልሰናል። እየተከታተላችሁ ያላችሁ አጤሬራን ነው በባላገሩ። ከዚህ ከአድዋ ድል ጋር በተያያዘ አድዋ ጦርነቱ ከመካሄዱ በፊት አድዋ ተራራ ላይ ከዛ በፊት የነበሩ ጉዳዮችን ስናነሳ ነበር። እዛ ውስጥም ያሉ አንዳንድ ጉዳዮችን አንስተናል። ጦርነቱ በድል ከተጠናቀቀ በኋላና ኢትዮጵያ ነፃነቷን አውጃ ወይም ደግሞ ጣሊያን ነጮችን አሸንፋ ለሌሎቹ የጥቁር ዓለም ህዝቦች ምሳሌ ከሆነች በኋላ ምን ጉዳዮች ተከሰቱ? Impact ኡ ምንድን ነው? አሉታዊ ጉዳዮች ምንድን፣ አዎንታዊ ጉዳዮች ምንድን ናቸው? በኋላ አካባቢ ደግሞ የመጡ አድዋን የማይመጥኑ አስተሳሰቦችስ እንዴት መጡ የሚለውን ማንሳትም ተገቢ ነው። ምክንያቱም አድዋን የመሰለ ትልቅ ድል እንዲያው አልጀዚራ ጽሁፉ በእርግጥ ዓላማው በደንብ ላነበበ ሰው ዓላማው መግባት ቢገባም ግን መጠየቅ ያለበት ጥያቄ ነው። አድዋን የሚያክል ትልቅ ድል እንዴት ኢትዮጵያን ሊከፋፍል ቻለ ወይም ደግሞ የክፍፍል ምንጫቸው ሊሆን እንደቻለ የሚለውን ጥያቄ ለማንሳት ይሞክራል። ግን በትልቁ አድዋ ያመጣቸውን impact ኦች ማንሳት አለብን። ዋናውና ትልቁ ኢትዮጵያ በቅኝ ቀንበር ውስጥ ሳትገዛ ወይም ሳትንበረከክ ለዘመናት ነፃነቷንና ይሄ sovereignty ዋን አስከብራ የመኖር እድልን አግኝታለች። እስካሁንም እየኖረች ትገኛለች። ከዛ ውጭ ደግሞ ከኢትዮጵያ ባሻገር ደግሞ ለፓን አፍሪካኒዝም፣ ሌሎች በቅኝ ግዛት ላሉ 1960ዎቹ አካባቢ ራሳቸውን ከቅኝ ግዛት ነፃ ላወጡ እንቅስቃሴዎች በሙሉ መነሻው እርሾ ኢትዮጵያ ውስጥ የተካሄደው የአድዋ ጦርነት፣ የአድዋ ድል እንደሆነም የሚያነሱ ብዙ ናቸው እና እንደ መነሻም ይነሳል ይሄ፣ እንደ መስፈንጠሪያም ይነሳል ይሄ ድል።
ከፋፋይ ሀሳቦች ምንድን ናቸው? አድዋን በተመለከተ አንደኛው ሚኒሊክን በተመለከተ አልጀዚራው ጽሁፍ ላይም አይተው ከሆነ ለምሳሌ የኦሮሞና ደቡባዊ የአገሪቱ ክፍል የሚኖሩ ህዝቦች ሚኒሊክን አይወዱትም፣ ተጨፍጭፈናል ይላሉ። ስለዚህ ሚኒሊክ አደባባይ ላይ አድዋን ማክበሩ ተገቢ አይደለም ብለው ያስባሉ። አድዋን ማክበሪያ ቦታ እንፍጠር የሚል ሀሳብ እዚህ ጋር ሊተገበር ይገባል የሚል ጥያቄ ያነሳል። Okay፣ እኔ ችግር የለብኝም እዚህ ጋር፣ ሌላውም ችግር ያለበት ብዬ እንደዚህ ህብረ ብሔራዊ የሆነ የአድዋ አከባበር ይኑረን፣ ህብረ ብሔራዊ አይደለም እስከዛሬም የአከባበር ሂደቱ የሚል ሰው ካለ አደባባይ ፈጥሮ ያክብር። ይሄ opportunity ዎች ይመቻችለት።
ግን አውዱን ማሳጣት አይሆንም የምልህ አሁን
No አይደለም። አሁን preference፣ አሁን ለምሳሌ ሰንደቅ ዓላማ ይሄኛው አይወክለኝም የሚል ሰው ሌላውን ያደርጋል እኮ አይደል እንዴ? አማራጮቹ ቢበዙ ምንድን ነው ችግሩ? እኔ ግራ ይገባኛል። ሁልጊዜ የእኛ ሀገር ፖለቲካ ምርጫ ማሳጣት ላይ ያተኩራል።
መከልከል ላይ ነው ትኩረት የሚያደርገው።
አዎ፣ ይሄ ጅምላ ክልከላ ላይ ለምሳሌ እኔ ሚኒሊክ አደባባይ ላይ ሄጄ ማክበር አልፈልግም፣ ምክንያቱም ሚኒሊክ ጨፍጭፎኛል ምናምን ከሆነ አደባባይ ልስራና ያክብር፣ go ahead፣ ችግር የለም። ሚኒሊክ አደባባይ ላይ አከብራለሁ የሚለውንም recognize ግን ማድረግ አለብኝ። ተገቢው ቦታ ሚኒሊክ አደባባይ ነው ብዬ ካመንኩ ሊፈቀድልኝ ይገባል። ይህን opportunity ልታመቻች ይገባታል ኢትዮጵያ ሀገሬ እስከሆነች ማለት ነው። አይ ሚኒሊክ አደባባይ ላይ ሊከበር አይገባም የሚል ካለ አደባባይ ሰርቶ ያክብር። መስቀል አደባባይ ላይ ያክብረው፣ ስቴዲየሙም ያክብረው። ይሄ አማራጭ ሊመቻች ይገባል ልል ነው። እንደገና በአድዋ ጦርነት ከተሳተፉት ጀነራሎች ውስጥ የኔ ብሔር በጣም ይበዛሉ የሚልም ካለ የራሱን rhetoric ይፍጠርና የራሱን አይነት ታሪክ ይጻፍ። ለምንድን ነው የምንጣላው? አሁን የጥል ምንጭ የሚሆነው ምንድን ነው? እንደዚህ አይነቱ ጥያቄ ሁሉም ህብረ ብሔራዊ ጦር ነው እዛ ጋ ጣሊያንን ገጥሞ ያሸነፈው ከሚለው ጋር የኔ ብሔር ብቻ ነው ተዋግቶ ያሸነፈው የሚለው ሰው ግጭት ሲፈጥር ነው። ይሄን ተቀበል ወይም imposition ሲመጣ ነው። ይሄንን አመለካከት አንተ ላይ ለመጫን ሲንደረደር ነው ችግሩ የሚፈጠረው።
ግን ላስቁምና እዛ ጋር እንቀጥላለን። አሁን አንዱ የመከራከሪያ ነጥብ አድዋ ላይ ለሚነሱ ቅራኔ ሀሳቦች ይሄ አሁን የታሪክ አጻጻፍ መፍቀዳችን በራሱ አይደለም ወይ ታሪክ አለማረማችን? ምክንያቱም አሁን ለምሳሌ ለምንድን ነው አድዋ የተገባውን ክብር እያገኘ ያለው ወይም ደግሞ የአንድ ወገን ነው ተብሎ እንዲታሰብ የተደረገው? አሉ እኮ አድዋ ኢትዮጵያን ይወክላል ቢሉ በርካታ ሚሊዮን ሰዎች አሉ። ግን ደግሞ የአድዋ ድል የመጣበት መንገድ ስለማያሳምንን አድዋ ድልን ደግሞ እዚህ ቦታ ማክበር የለብንም ብሎ የሚያስቡ ልክ እንዳነሳ ሰዎች አሉ። ግን ምንድን ነው ምክንያቱ ብለህ ስታነሳ የምታነሳቸው ሶስት አራት ጉዳዮች አሉ። አንደኛው የታሪክ አጻጻፋችን ነው ወይ፣ ታሪክ narrate የተደረገበት መንገድ ነው ወይ ብለም እንድታነሳ ወደኋላ እንድትሄድ የሚያስገድዱ ጉዳዮች አሉ። የተጻፉ ታሪኮች ለአንድ ወገን ብቻ የተሰጡ ታሪኮች አሉ። ሁለተኛው የአድዋን ድልን ያመጡት ወይም ደግሞ አብዛኛው share የምንወስደው እኛ ነን ወይ እነሱ ናቸው ወይ የትኞቹ ናቸው የሚለውን ጥያቄ በራሱ የመለስንበት መንገድ አይደለም ወይ ብለን እንድታነሳ እንድጠይቅ ያስገድዳል። ሶስተኛው የቀደመው ቁርሾ ለምሳሌ በአፄ ሚኒሊክ ጊዜ ተበደልን ወይ ተጨፈጨፍን ወይ እንደዚህ ተደረስን፣ አይ አይደለም ሚኒሊክ ደግሞ መልአክ ናቸው ብሎ የሚያስቡ ሰዎች አሉ። ሚኒሊክ ሰይጣን ናቸው ብሎ የሚያስቡ ሰዎች አሉ። እነዚህንም ሆን ብለን magnify ያደረግንበት መንገድ አይደለም ወይ ብለን እንድጠይቅ የሚያስገድዱ ብዙ ምክንያቶች አሉና ያንን ብትፈቅድ ይህንን narration ማስፋት አይደለም ወይ የቅድም አንተ ያልከውን ብዬ ነው።
No there are red lines እኮ መሀል ላይ እኮ in between። አሁን የሀሳብ ብዝሃነትን የማስተናገዱ ጉዳይና የዲሞክራሲ አድማሳችን ጥያቄ ውስጥ የሚገባ ካልሆነ በስተቀር እኔ እንደሚታየኝ ይሄው የተለያየ ሃይማኖት እንከተል የለ እንደ እኔ እናንተ ግን እኔ how dare I am እዚህ ጋር ገብቼ ያንተ ሃይማኖት ያንተ ቀኖና ምናምን ካልኩኝ በቃ አሁን እኮ ድንበሩን ቀይ መስመሩን አልፍ ያለው ማለት ነው። ልክ እንደዛ ነው መሆኑም ያለበት። ዲሞክራሲ ላይም እኮ እንደዛ ነው። ትሰዳደባለህ፣ ምን ትላለህ ምናምን፣ ግን በአንድ ሀገር ከመኖር፣ በሰላም ከመኖር፣ መልካም ማህበራዊ መስተጋበር ፈጥረ ከማደር ውሎ ከማደር የሚያግድ ነገር ግን ምንም የለም። As long as ዲሞክራሲ እስካለ፣ የሀሳብ ብዝሃነትን የሚያስተናግድ መድረክ እስካለ ድረስ። አሁን ትልቁ imposition ነው የዚህ ጽሁፍም ugly part ይሄ ነው።
የአልጀዚራው ጽሁፍ አወላሎ ናቸው የጻፉትና ምንድነው እናውጣው ሚኒሊክን ይላሉ ከታሪክ ውስጥ።
የአልጀዚራው
ይሄ ትልቅ አየው የሀሳብ ብዝሃነትን የማይቀበል አጻጻፍ ነው ይሄ። ሚኒሊክን ለምንድን ነው የምናወጣው?
አድዋን እንዴት ትሰፋዋለህ ያለ ሚኒሊክ
አዎ፣ እና ከባድ ነው እዚህ ጋር ይሄ ugly part ኡ ነው። ይሄ ሚኒሊክ ትልቅ contribution አለው ብሎ የሚያስብ ሰው አለ። 10,000 ማሳመኛ ብታመጣ የማይቀበልህ ሰው አለ። በውሸት የተመሰረተ ነው የአንተ ታሪክ የሚልህ አለ። የጭፍጨፋውንም ምናምን ውሸት ነው ሚኒሊክ ምንም አላደረገም የሚልህ አለ። ስለዚህ ለምን impose ታደርግበታለህ? እዛ ላይስ የራስን ታሪክ እንትን ብለህ የራስን ማክበሪያ ቦታ ፈጥረህ የኔ ጀነራሎች ነው የሚበዙት የሚለውንም ሀሳብህንም አስተናግደህ የኔ ባንዲራ ይሄኛው ነው ብለህ መኖር ትችላለህ እኮ። ለምን እዛኛው ላይ impose ታደርግበታለህ? ያ ነው አሁን መታየት ያለበት። ለእኔ እስከሚገባኝ ሚኒሊክ ሊወጣ አይችልም። አንድ ጥሩ ነገርም ደግሞ አምጥተዋል፣ መካድ የማልችለው። ለምሳሌ ጣይቱ key figure ነች አድዋ ላይ። ጣይቱ ኦሮሞውንም አማራውንም ጉራጌን everybody በቃ ታስተሳስራለች። እንደገና ደግሞ ማንነቷንም ከዚህ በፊት ፈትሸን እናውቃለን። የተለያየ አይነት ማንነት ያላት ቅይጥ ማንነት ያላት ሰው ነች። ጣይቱን bold እናርጋት ይላል አወላሎ። ትክክል ነው። እኔ የምጋራዋለሁ እዚህ ጋር። እኔ ከምኒልክ በላይም ከፍ እንድትል ብትል ደስተኛ ነኝ። ይሄንን ደግሞ ማድረግ የማይፈልግ መንግስት ያለ ነው ይመስለኝ። አሁን ጣይቱ ሐውልት እንዲሰራላት ጥያቄ ቀርቧል።
አዲስ አበባ ውስጥ ምን ምን አለ?
አዲስ አበባ ከተማ ውስጥ የመሰረተችው ከተማ ውስጥ ሐውልት ምን ሊገነባላት አልቻለም። ጣይቱን bold ለማድረግ ምንም አይነት ስራ ሲሰራ ታሪኳ እንዲጻፍ ምንም አይነት ጥረት ሲደረግ አታይም። ግን ጣይቱ በሁሉም ዘንድ በሁሉም ብሔር ጎሳ ይሄ ሽኩቻ ውስጥ ባለ ህዝብ ዘንድ ሁሉም ጋር የተወሰነ ቅቡልነት ያላት ሰው ነች። አድዋን ስናከብር እንደው boldly ጣይቱን magnify አድርገን ብናከብረው የሚለውን ሀሳብ ያወላሉን እቀበላለሁ። ሚኒሊክን እናውጣው የሚለው ግን መቼም ሊያግባባ አይችልም ብዬ ነው የማስበው። እንደዚህ አይነት ነገሮች አሉ።
ወደ Conversation ጽሁፍ ደግሞ እንመለስና እዛ ላይ የአድዋን impact ሲያነሳ መጀመሪያ ታሪኮቹ ያነሳል። ከየት ጀምሮ አድዋ እንዴት አለቀ የሚለውን ለማንሳት ይሞክራል። ከዛ አድዋ ውስጥ ደግሞ ጦርነቱ ላይ የነበሩ ጉዳዮችን ያነሳል። ከዛ impact ኡ ነው የሚያነሳው። የአድዋ ያመጣው ተጽዕኖ ምንድን ነው በዓለም አቀፍ ደረጃ የሚለው ሲያነሳ እንዲሁም በርካቶቹ የአፍሪካ ሀገራት ይላል፣ በደመ ነፍስ እና እኛ እንኳ የምናውቀው የኢትዮጵያን ሰንደቅ ዓላማ በወቅቱ የነበረ አረንጓዴ፣ ቢጫ፣ ቀይን የትግላቸው ወይም የሀገራቸው መለያ እስኪሆን ድረስ አድርገዋል። ከአፍሪካ ማለፍ ብሎ ግን ሌሎቹ የኤስያ ሀገራት ጭምር የትግል ምንጫቸው አድርገዋል እና ፓን አፍሪካ ብላችሁ እዛ ጋር ብቻ አትገድቡ፣ ይሄ ትግል ከፍ ያለ ነው፣ ጣሊያን ድረስ ሄዶ እኮ መንግስትን ያስቀየረ ድል ነው የሚለውንም ያነሳላል።
አምስት ነጥቦችን አስቀምጧል። በጣም ጥሩ። ዝም ብዬ ጠቀስ ጠቀስ ላድርጋቸው። አንደኛው በጣሊያን ውስጥ መንግስት ግልበጣ ሁሉ እስኪደረግ ነው ተጽዕኖ የደረሰው። የአውሮፖችንም ፖለቲካ የቀየረ ድሉ
ድል ነው።
ወዲያውኑ ነው ተቃውሞ የተነሳበት የጣሊያን መንግስት። ለምለም ሀገርን አመጣላችኋለሁ፣ ቅኝ ተገዢ አደርግላችኋለሁ ብሎ ቃል ገብቶ ነው ያን ሁሉ ጦር ሰራዊት 20,000 አሰልፎ አድዋ ላይ ገጠመን። ያ ሁሉ ጦር ያ ሁሉ በቃ የዘመናዊ ጦር መሳሪያ ምንም ከንቱ ሆኖ ሲቀር የጣሊያን ህዝብ አመፀ። መንግስት ግልበጣ ሁሉ በጣሊያን ውስጥ ተደረገ። አውሮፖችም ደነገጡ ይላል። ይሄ አንድ ትልቅ ነገር ነው። ሁለተኛው የኢትዮጵያ ሉዓላዊነት፣ የኢትዮጵያ ህዝቦች ሉዓላዊነት እንዲጠበቅ ሆናል። ዛሬ የምናወራው እኮ ይሄ ኦሮሞ፣ አማራ ምናምን አማርኛ፣ ኦሮምኛ ወይም ጉራግኛ ምናምን የምንለው ራሱ እሴት ተጠብቆ መቆየት የቻለው በአድዋ የተነሳ ነው። ይህንን ሁላችንም ባንረሳ ደስ ይለኛል። ቋንቋችን ጣሊያንኛ ይሆን ነበር እኮ፣ ተረቱ ራሱ ይሄ ግብሩ እንቁላል ነበር ይባል የለ። እንጀራንም ላናጣጥም እንችላለን፣ አንጮቴም ላንበላ እንችላለን።
ፓስታ፣ ፒዛ ሊሆን
ፓስታና ፒዛ ይሆናል፣ ቴላቴሊ ምናምን ይሆናል። አንተ እንኳን ትወዳለህ። Anyway
እሱንም ማመን ጥሩ ነው።
እንደዛ ይሆን ነበረ።
እንኳን ተገዝተንም ሳንገዛም እኮ እኛ እኮ አሁን ቅኝ ገዢዎች ነን። የ neo colonialism ቀንበር ያረፈብን እኮ ነው። አሁንም እኮ የአውሮፓን ባህል እኮ ምናምን የምናስተጋባ ህዝቦች አዎ፣ promote የምናደርግ፣ ሙዚቃችንን እነሱን ነው የሚያጋድለው፣ ልብሳችን ምን ተመልከተ፣ አዋዋላችን፣ አኗኗራችን።
Promote እናደርጋለን ጭራሽ እኮ።
ሳንገዛ ተገዝተን ቢሆን ኖሮ ምን አይነት ማንነት ይኖረን ነበረ? ምንም የሚቀረን ማንነት እኮ የለም። ይሄ የአድዋ ትልቅ ውጤት ነው። ሉዓላዊነቷ አገሪቱ ተጠብቆ መቆየት ችሏል። Because of አድዋ ኢትዮጵያ የነፃነት ምልክት ሆነች ይላል። ሶስተኛው ተጽዕኖ የአድዋ ድል ተጽዕኖ ይሄ ነው። በቃ ኢትዮጵያ ምን ሲታሰብ ነው ነፃነት የሚለው ነገር እንዲታሰብ ሆነ። የጥቁር ብሔረተኝነት አንተ የጠቀስከው ፓን አፍሪካዊ ማንነት፣ ጥቁሮች ማንነታቸውን ፈልጎ በባሪያ አይደለንም ነፃ ሰዎች ነበረን የሚለውን ፈልገው እንዲያገኙ ምንጭ ሆነ። ከዛ በተጨማሪ ደግሞ አድዋ ጥቁር ህዝቦችን አንድ አደረገ፣ አስተሳሰረ ይላል። ይሄ ትልቅ ነገር ነው፣ ትልቅ ነገር ነው፣ ትልቅ ነገር። በሁለተኛው የጣሊያን ጦርነት ወቅት ይሄንን በደንብ አይተነዋል። ኢትዮጵያ ተወረረች ብሎ አሜሪካ ውስጥ አዎ ሰልፍ ብቻ አይደለም እንዝመት የሚል ቅስቀሳ ነበር።
ሰልፍ ይወጣል።
ሃርለም ኒውዮርክ ላይ ይመዘገቡ ነበረ ጥቁሮች ከኢትዮጵያ ጎን ለመሰለፍ። ይሄ ቀላል ነገር አለ። Because of አድዋ ነው። ይሄ ታውቀውን ነው እነዛ ሰዎች በአድዋ የተነሳ ነው ይሄ ሁሉ ነገር የመጣው። Last year አድዋ ሲከበር ትልቅ ነገር ተናገሩ ክብርት ፕሬዝዳንት ሳህለወርቅ ዘውዴ። ከአድዋ በተሻለ አሉ፣ ከአድዋ በተሻለ የኢትዮጵያውያንን ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ማንነት ሊገልጽ የሚችል እሴት የላትም ኢትዮጵያ አሉ። ይሄ ትልቅ ነገር ነው። ሌላው አይደለም፣ በቃ ሌላ አይነት ቡና አይደለም ኢትዮጵያን ማንነታችንን ሊገልጽ የሚችለው። ቡና is okay የኢትዮጵያ ነው ምንጩ መገኛው።
አንዱ
ናይልም አይደለም፣ አባይ ወንዝም ብቻ አይደለም። ኢትዮጵያንን በደንብ ያጋመደ ወንዝ ነው አይደል? ኢትዮጵያ ናይል። አድዋ ነው ከዛ በተሻለ። ምክንያቱም ኢትዮጵያውያን ምን አይነት ስነልቦና የለንም። ይሄ የመገዛት የመንበርከክ ለውሸት የመቆም ሳይሆን ለእውነት የመቆም ነው ባህላችን፣ እሴታችን እና ለሃይማኖታችን መጽናት መሞትን ይሄ መስዋዕትነት መክፈልን ለሀገር የሚለውን ነገር በደንብ አድርጎ አጉልቶ የሚያሳይልን አድዋ ነው አሉ። ይሄ ትልቅ ነገር ነው፣ ሊሰመርበት ይገባል። ከዛ በተጨማሪ እዚሁ የ last year አከባበር ላይ ክብርት ሚኒስትር ሙፈሪያት ካሚል ምን አሉ መሰለ? የአንድነት ምልክት ነው አድዋ ለኢትዮጵያ ብቻ አይደለም ለአፍሪካም ለዓለምም።
ለመላው ጥቁር ሕዝብ።
ያ።
አዎ፣ ይሄን በሚመጥን ደረጃ ደግሞ መከበር አለበት የሚል ነው። ብዙዎቻችንም የምንከራከረው ምንጮሆም ለዚህ ነው። አድዋ በሚመጥን መልኩ ይሄ ክፍፍሉ ለእኔ ለአንተ የሚባለው ነገር አይደለም። ያነሳቸው ነጥቦች እኮ ጥቅል ጉዳዮች ናቸው። በቃ ኢትዮጵያን የሚወክለው ከአድዋ በበለጠ ኢትዮጵያን የሚወክል ነገር የለም ከተባለ በዛ ደረጃ መከበር አለበት ነው። 126ኛው የአድዋ ድል በዓል እንግዲህ በዚህ ሳምንት እየተከበረ ነው የሚገኘው። በያላችሁበት እናንተም እንኳን አደረሳችሁ ማለት እንወዳለን። ዮናስ አማረ ለሰጠን ጊዜ እናመሰግናለን። በነገራችን ላይ የዮናስ አማረ ጽሁፎችን ከሪፖርተር ጋዜጣ ፖለቲካ አምድ ላይ በደንብ እየጻፈ ነው፣ መመልከት ማንበብ ትችላላችሁ። ሮብም እሁድም በሚወጡ ጽሁፎች ላይ ዮኒ ከኛ ተለይቶ እዛ ሪፖርተር ተቀላቅሎ ነው እየሰራ የሚገኘው። ስለመጣ በጣም አመሰግናለሁ። ተመልካቾች ለሰጣችሁን ጊዜ እናመሰግናለን። ከካሜራና ከስቱዲዮ ባለሙያዎች ጋር በመሆን ዋለልኝ ክፍሌ ፕሮግራሙን እየመራ ቆይታ አደረግኩ። በያላችሁበት ደህና ቆዩ።